እነዚህ ነገሮች የምታዩቸው በመሀል በመሀል ያሉትን gap ኦች እነግራችኋለሁ። ከ C እስከ D የሚገኘው tone አንድ ሙሉ tone ምን ያደርጋል ማለት ነው? ይጨምራል ማለት ነው። ከ D እስከ E ርቀታቸው ስንት ነው? አሁንም አንድ ሙሉ tone ርቀት አለው ማለት ነው። ከ E እስከ F በምንልበት ጊዜ አንድ ሁለተኛ tone ወይም ደግሞ semi tone ርቀት አላቸው ማለት ነው። ከ F ወደ G በምንሄድበት ጊዜ አንድ ሙሉ tone ነው። ከ G እስከ A ም አንድ ሙሉ tone ነው። ከ A እስከ B አንድ ሙሉ tone ነው። ከ A እስከ B አንድ ሙሉ tone ነው። አዎ፣ ይሄ አንድ ሙሉ tone ነው። ከ B እስከ C ስንሄድ ግን አንድ ሁለተኛ tone ወይም ደግሞ semi tone ነው ማለት ነው። ስለዚህ እነዚህ ምን ይባላሉ? Diatonic ኦቹ ናቸው ማለት ነው። የ diatonic ኦቹ የድምፅ ወይም ደግሞ ከ C እስከ D የሚራራቁት ድምፆች እነዚህ ናቸው ማለት ነው። ስለዚህ ትዝታ major ቅኝት በምንቀይርበት ጊዜ፣ ከ diatonic ወደ pentatonic በምናመጣበት ጊዜ ማለት ነው፣ የድምፁ ርዝመት ምን ይሆናል ማለት ነው? አንድ፣ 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 አንድ ሙሉ፣ አንድ ሁለተኛ፣ አንድ፣ ከዛ አንድ ሙሉ፣ አንድ ሁለተኛ ይሆናል ማለት ነው። እነዚህ የድምፅ ርቀቶቹ ናቸው ማለት ነው። ስለዚህ አንድ፣ አንድ፣ አንድ ሙሉ፣ አንድ ሁለተኛ፣ አንድ እና አንድ። ይሄ ምን ቅኝት ይባላል ማለት ነው? One n ቅኝት ይባላል ማለት ነው። One n ወይንም ደግሞ ትዝታ major የሚባለውን ቅኝት የምንቃኝበት ፎርሙላ ይሄ ነው ማለት ነው። ወደ pentatonic የምንቀይርበት ማለት ነው። ከዚህ በፊት እንድታውቁት የምፈልገው ነገር ምንድን ነው? እያንዳንዳችን የተለያየ major ይኖረናል። ማለትም የድምፅ መነሻ ማለት ነው። Major ማለት ድምፃችን የሚነሳበት ፊደሎች ማለት ነው። አሁን ለምሳሌ tuner በመጠቀም ወይም ደግሞ የምንቃኝበት application ነው። ብዙ ጊዜ አይመከርም፣ ግን አሁን ይሄ በ virtual እየተያየን ስላልሆነ ወይም ደግሞ እኔ እየቃኘሁላችሁ ስላልሆነ እናንተ tuner ወይም ደግሞ የፈለጋችሁትን tuner የሚልም አለ። የፈለጋችሁትን application ከ Google Store አውርዳችሁ፣ ከ Play Store አውርዳችሁ ማምጣት ትችላላችሁ ማለት ነው። እነዚህ tuner ኣችን በምንቃኝበት ጊዜ ድምጻችን ምን አይነት major እንደሆነ መለየት ያስፈልጋል ማለት ነው። ለምሳሌ እሱን በምን እንለየዋለን ማለት ነው? ቅኝቶችን በመቀያየር፣ ለምሳሌ ከ C ተነስቶ ድምጾቹ ከ C ተነስቶ መዋቅር እንሰራና ፎርሙላዎችን በመጠቀም በመዋቅር እንሰራና ከዛም በኋላ ያ ድምፅ የመጣው የክራሩ ድምፅ ከኛ ድምፃችን ጋር ይመሳሰላል ወይስ አይመሳሰልም የሚለውን ምን እናደርጋለን ማለት ነው፣ check እናደርጋለን ማለት ነው። በዛ በዛ D ንም እየሞከርን፣ E ንም እየሞከርን፣ F ንም እየሞከርን የድምፃችን major የትኛው ነው ጉሮሯችን ሳይጨነቅ ሊዘምርልን የሚችለው ብለን major ኣችንን ፈለግን ማለት ነው። ስለዚህ አሁን እናንተ ፎርሙላዎቹ የሚጠቅሟችሁ ለምንድን ነው? ለምሳሌ የኔ ድምፅ ከ G የሚጀምር ከሆነ ከ G ጀምሬ ፎርሙላውን ተከትዬ ምን ማምጣት አለብኝ ማለት ነው? One n ቅኝትን እንዴት እንደማመጣ ማወቅ ይኖርብኛል ማለት ነው። ለዛ ነው major ኣችንን ስለማናውቀው ይህንን ፎርሙላ በትክክል ካላወቅነው ምን ማድረግ አንችልም ማለት ነው። ለድምጻችን የሚስማማውን ቅኝት ማምጣት አንችልም ማለት ነው። ስለዚህ ለምሳሌ አሁን ከ C እንጀምራለን። ከ C ከነዚህ ከ diatonic ኡ ወደ pentatonic ኡ ለመቀየር ማለት ነው። ከ C ለምሳሌ C major ላይ ብንነሳ ከ C major ላይ ምን ይለናል? የመጀመሪያዎቹ ድምጾች በአንድ tone ወይም ደግሞ tone በምንለው ማለት ነው፣ አንድ ሙሉ tone በምንለው ይራራቃል ይለናል። ስለዚህ ከ C እስከ D ያለውን ድምፅ ደግሞ ምን ይለናል? አንድ ሙሉ tone ነው የሚራራቀው ይለናል። ስለዚህ ምን እናደርጋለን ማለት ነው? D ነው ማለት ነው። ከ C እስከ D አንድ ሙሉ tone እቺ ነች። ከዛ ቀጣይ ደግሞ ከ D ወደ ማን ለመሄድ ምን ያስፈልገናል ማለት ነው? አሁንም አንድ ሙሉ tone ነው የሚጠይቅልን ማለት ነው። ስለዚህ ከ D እስከ E ያለው ደግሞ ምን ይለናል? አንድ ሙሉ tone ይለናል። ስለዚህ ቀጣይ ያለችው ፊደል ማን ትሆናለች ማለት ነው? E ትሆናለች ማለት ነው። ቀጣይ አንድ ሙሉ አንድ ሁለተኛ ነው ማምጣት ያለባችሁ ትዝታ major ን ለመቃኘት ይለናል ማለት ነው ሶስተኛው ላይ። ስለዚህ ከ E ተነስተን አንድ ሙሉ አንድ ሁለተኛ ለመሄድ ምንድን ነው F እንደምታዩት ምንድን ነው? Semitone ወይም ደግሞ ግማሽ ድምፅ ነው ያለው። እኛ የምንፈልገው ግን ግማሽና አንድ ሙሉ ድምፅ ነው የምንፈልገው ማለት ነው። ስለዚህ የዚህን ግማሽ ይዘን ከዚህ ላይ አንድ ስንጨምርበት ምን ይሆናል ማለት ነው? G ን እናገኛለን ማለት ነው። G ን እናገኛለን። ቀጣይ ምንድነው? አንድ ሙሉ ድምፅ ነው የሚያስፈልገን ይለናል። ከ G ማን እንላለን ማለት ነው? A እንላለን ማለት ነው። ምክንያቱም ከ G እስከ A ያለው ጋር አንድ ሙሉ tone ስለሆነ ማለት ነው። ቀጣይ ብንፈልገው አንድ ሙሉ አንድ ሁለተኛ ድምፅ ነው የምንፈልገው ማለት ነው። ስለዚህ ከ A እስከ B ያለው አንድ ሙሉ ድምፅ አለን። ከ B እስከ C ያለው ደግሞ ግማሽ አለን። አንድ ሙሉ አንድ ሁለተኛ ድምፅ ስንፈልግ ደግሞ ማን ላይ እንደርሳለን ማለት ነው? C ላይ እንደርሳለን። ሁልጊዜ ፎርሙላዎቹን በምትሰሩበት ጊዜ ትክክል ነኝ አይደለሁም የሚለውን ነገር መለያ መንገድ አለ። እሱም ምንድን ነው? የጀመርንበት ፊደል ላይ መጨረስ አለብን ማለት ነው። እሱ ካልሆነ ስህተት ነን ማለት ነው። ይህንን ማወቅ ይኖርብናል። እስኪ አንድ እናዋቅርና ሌላውን እናንተ ያዋቀራችሁ የከበዳችሁን ደግሞ ትጠይቁኛላችሁ። እንደገና ለመከለስ እንሞክራለን ማለት ነው። ለምሳሌ ከ E ብነሳ አሁንም ምንድን ነው የሚያስፈልገኝ? ከ E ማን ላይ ደርሳለሁ? አንድ ሙሉ ድምፅ ነው የሚያስፈልገኝ ተብያለሁ እዚህ ላይ። ስለዚህ ከ E እስከ F ምን አለኝ? ግማሽ ድምፅ አለኝ። እኔ ግን የምፈልገው አንድ ሙሉ ድምፅ ነው። ከ E እስከ F ግማሽ ድምፅ አለኝ። ከ F G ላይ ግን ለመድረስ አንድ ሙሉ አንድ ሁለተኛ ሊሆንብኝ ነው። እኔ የምፈልገው ምንድነው? አንድ ሙሉ ድምፅ ነው የምፈልገው። ስለዚህ ምን እናደርጋለን ማለት ነው? ከ F እና ከ G መካከል ወይም ደግሞ half half የሚሆንበት ቦታ ላይ እናደርገዋለን። ስለዚህ ምን እንላለን? F sharp ወይንም ደግሞ G flat እንላለን ማለት ነው። ከ G ግማሽ ድምፅ ቀንሳችሁ ተቀመጡ፣ ወይም ደግሞ ከ F ደግሞ ግማሽ ድምፅ ጨምራችሁ ተቀመጡ ማለት ነው። ለምሳሌ F sharp ን እንውሰድ። F sharp ሆነ ማለት ምን ማለት ነው? ከ E እስከ F ግማሽ ድምፅ አለኝ። ከ F እስከ F sharp ድረስ ደግሞ ምን አለኝ ማለት ነው? ግማሽ ድምፅ አለኝ። ግማሽ ድምፅ ሲደመር ግማሽ ድምፅ ምን ይሆናል? አንድ ሙሉ ድምፅ ይሆናል ማለት ነው። ከዛም በኋላ አሁንም ምን አለኝ? አንድ ሙሉ ድምፅ ነው የሚፈልገው። ከ F sharp እስካሁን እስከምናርፍበት ፊደል ድረስ አንድ ሙሉ ድምፅ ነው የሚያስፈልገው። ስለዚህ ምን እናደርጋለን ማለት ነው? F sharp እዚህ ጋር ነች ያለችው። F sharp እዚህ ጋር ነው ያለችው። አንድ ሙሉ ድምፅ ነው የምፈልግ ማለት ነው። እችን ግማሿን ሄጄ G ን አገኘው አይደለም? እንደገና ምን ያስፈልገኛል? ግማሽ ያስፈልገኛል ማለት ነው። ስለዚህ ምን እንላለን? ምን እንላለን? G sharp እንላለን ማለት ነው። G sharp እንላለን። ከዛ ቀጣይ ከ G sharp ምንድን ነው የሚፈልገው? አንድ ሙሉ አንድ ሁለተኛ ድምፅ ነው የሚፈልገው እየተባለ ነው። ስለዚህ እዚህ ላይ ደርሰናል። G sharp ማለት እቺ ነች። G sharp ማለት እቺ ነች። ስለዚህ ቀጣይ ግማሽ ድምፅ አለን፣ A ላይ ደረስን። ከዛ አንድ ሙሉ ድምፅ ስለምንፈልግ ማን ላይ እንደርሳለን ማለት ነው? B ላይ እንደርሳለን ማለት ነው። ስለዚህ አንድ ሙሉ አንድ ሁለተኛ ድምፅ ከ G sharp ተነስተን ማን ላይ እንሆናለን ማለት ነው? B ላይ እንሆናለን ማለት ነው። ምክንያቱም ከዚህ ላይ አንድ ሁለተኛ አለችን፣ ይሄ አንድ አለን፣ ስንደምረው እንዴት ይሆናል? አንድ ሙሉ አንድ ሁለተኛ ድምፅ ማን ላይ ደረስን ማለት ነው? B ላይ ደረስን ማለት ነው። ከዛ ቀጣይ የምንፈልገው አንድ ሙሉ ድምፅ ነው። ከ B እስከ C እንደምታዩት ምን አለ? Semitone ነው አይደለም? ወይም ደግሞ አንድ ሁለተኛ ድምፅ ነው። ከዛ ምን እናደርጋለን? ከ C እስከ D ደግሞ ምን አለ? አንድ ሙሉ ድምፅ አለ። ስለዚህ B ላይ ስለሆንን ግማሿን ወሰድን አይደለም? ግማሿን ከወሰድን በኋላ ደግሞ እዚህኛው ላይም ደግሞ አሁንም ግማሹን እንወስድለታለን ማለት ነው። ይሄ ግማሽ ሲደመር እችኛይቱ ግማሽ ምን እናገኛለን ማለት ነው? C sharp ወይንም ደግሞ D flat እናገኛለን ማለት ነው። ስለዚህ ምን እናደርጋለን? ለምሳሌ C sharp እንበለውና ከዛ ቀጣይ ምንድን ነው ይለናል የምንፈልገው? አንድ ሙሉ አንድ ሁለተኛ ድምፅ ነው የምንፈልገው ይለናል። ከዛ ከ C sharp ተነስተን አንድ ሙሉ አንድ ሁለተኛ ድምፅ ለመድረስ እቺ አንድ ሁለተኛዋ እንውሰዳት። እስከ D ደረሰ፣ አንድ ሙሉ ድምፅ ቀረው። ማን እንላለን ማለት ነው? E እንላለን ማለት ነው። ስለዚህ ምን ሆነ? ቅድም check ማድረጊያ ብዬ የነገርኳችሁን አሁን check አድርጉ። ምክንያቱም ከተሳሳትን እዚህ ላይ ይመጣል ማለት ነው። E E ሆነ ማለት ነው። የተነሳንበት E ነው፣ የጨረስንበት E ነው ማለት ነው። ላ ላ ላ ላ ላ ላ ላ የምንልበት ድምፅ ማለት ነው። ለምሳሌ ይሄ ላ ቢሆን